ይህ በ Greater Me Faith Church እየተዘጋጀ የሚቀርብ Good News የተሰኘው የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ሰፋ ላሉ ጊዜያቶች ከነዚህ የተወደዱ የእግዚአብሔር ሰዎች ጋር በተለያዩ ርዕሶች ላይ የተለያዩ ሀሳቦችን ስንወያይ ስንማማር የቆየን እንደሆነ ታስታውሳላችሁ። ዛሬም ደግሞ በአዲስ ርዕስ ላይ ሰፋ ላሉ ሳምንታቶች ደግሞ የምንወያይበትን ሀሳብ ይዘን መጥተናል። ጸሎት በአዲስ ኪዳን የሚል ሀሳብን እስቲ ዛሬ በደንብ እንጀምራለን ብዬ አምናለሁ እና በዚህ ትምህርቶች ላይ ሰፋ ያሉ በጸሎት ላይ ያለንን መረዳት፣ በጸሎት ላይ ያለንን እውቀትና አስተሳሰብ የምናስተካክልበት ጊዜ እንደሚኖረን አምናለሁ። ጤናማ ያልሆነ ወይም ትክክለኛ ያልሆነ፣ መጽሐፍ ቅዱሳዊ ያልሆነ እና እንዲሁም ደግሞ አዲስ ኪዳናዊ ያልሆኑ ጸሎቶችን ስለምንመለከት ለማስተካከል መልካሙንም እውነት ለመግለጥ ዛሬም ደግሞ በዚህ ሀሳብ መጥተናል። ጸሎት በአዲስ ኪዳን ምን ይመስላል? በአዲስ ኪዳን ስንል ከብሉይ ኪዳንስ የሚለየው ምንድን ነው የሚለውን ሀሳብ ዛሬ ሰፋ አድርገን እንጀምራለን። ስማቸውንና የመጡበትን ቤተክርስቲያን እንዲሁም ደግሞ ጨመር አድርጋችሁ ቤተክርስቲያናችሁ የት እንደሚገኝ፣ እዛ አካባቢ ያሉ ሰዎች ወደ እናንተ ቤተክርስቲያን መጥተው ማምለክ እንዲችሉ፣ ከእናንተ ጋር መካፈል እንዲችሉ፣ በዛውም ያላችሁበትንም የቤተክርስቲያን location በዛው ተናግራችሁ ቀጥታ ወደ ትምህርታችን ወደ ውይይታችን እንሄዳለን ብዬ አምናለሁ።
ዳዊት መኮንን እባላለሁ። የ Power House የእምነት ቤተክርስቲያን መጋቢ ነኝ። የምንገኘው ሳሪስ እና ቃሊቲ አካባቢ ነው። ዋና church ኣችን ያለው ቃሊቲ ነው። በሳሪስ አካባቢ home cell ኦች እና ትምህርት የምንሰጥባቸው ቦታዎች አሉ። በዛ ልታገኙ ትችላላችሁ።
ፍጹም ወልዳረጋ እባላለሁ። ከሬማ እምነት አገልግሎት በሜክሲኮ ቤተክርስቲያን፣ ሜክሲኮ አካባቢ ባለች ቤተክርስቲያን ከደብረ ወርቅ ህንፃ ወረድ ብሎ 100 ሜትር ወረድ እንዳላችሁ እዛ ይገኛል ቤተክርስቲያናችን። እዛ መምጣት ትችላላችሁ።
ፓስተር ቴድሮስ አያሌው እባላለሁ። የ Gospel Life ቤተክርስቲያን መጋቢ ነኝ። የቤተክርስቲያናችን አድራሻ ደግሞ ወደ ሳሪስ መሄጃ ንፋስ ስልክ አካባቢ ይገኛል።
በጣም ደስ ይላል። እንግዲህ ያው ከዚህ በፊት ቀደም ብለን የነበርነው ስንወያይ የነበርንበት ትምህርት ያው የክርስቶስ ኢየሱስ ቤዛነት በሚል ርዕስ ሰፊ ለ9 ተከታታይ ሳምንታቶች በዚህ ሀሳብ ላይ ስንወያይ ነበር እና በጣም ብዙ ሰዎች ደውለው አመስግነዋል። ጥሩ ትምህርት፣ ጥሩ መረዳትን፣ ጥሩ እውቀትን አግኝተናል፣ እናመሰግናችኋለን ብለዋል። ዛሬም በእነሱ ፊት ላመሰግናቸው እወዳለሁ። አሁን ደግሞ ጸሎት በአዲስ ኪዳን ምን ይመስላል? ጸሎት ምንድን ነው? ምንስ አይደለም? በአዲስ ኪዳን ስንል ደግሞ ምንድን ነው ከብሉይ ኪዳንስ የሚለየው? በአዲስ ኪዳን የመጣ benefit አለ ወይ? ስለ ጸሎት እስቲ በደንብ ሰፋ ያለ ሀሳብን እንድንይዝ ከመነሻም ጸሎት ምንድን ነው ምንስ አይደለም እያልን እየከፋፈልን እንወያያለን ብዬ አምናለሁ።
ትልቅ ርዕስ ነው የተነሳው ፓስተር አሌክስ እና I think ብዙ ነገሮች እንዳስሳለን ብዬ አስባለሁ እና በጣም misunderstood ከሚደረጉ አዲስ ኪዳን truth ኦች አንዱ prayer ነው፣ ጸሎት ነው። ጸሎትን በጣም እናካብደዋለን፣ በጣም ግዙፍ እናደርገዋለን። ጸሎት ግን simple ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው፣ dialogue ነው እና የ dialogue ባህሪ ያለው፣ dialogue ስንል በእንግሊዝኛው ማለት ነው ምልልስ ነው እና ካለ ጋር የምትነጋገረው እና ልክ እርስ በርስ እኛን ስንነጋገር እንደምንሰማማው one way ብቻ ሳይሆን two way መሆኑን ማሰብ አለብን። ጸሎት መነጋገር ነው፣ ንግግር ነው እና በጣም misunderstood የሚደረግ ጉዳይ ነው ጸሎት እና በሚገባ መነጋገር አለብን ብዬ አስባለሁ። እንግዲህ ሌሎቹ ጨምሩ።
ልክ ነው። ጸሎት ምንድን ነው? አሁን ፍፄ እንዳለው ጸሎት ከእግዚአብሔር ጋር ህብረት የምናደርግበት መንገድ ነው። ጸሎት ሙሉ Bible ኡ ሙሉ መጽሐፍ ቅዱስ ላይ ሰዎች ከእግዚአብሔር ጋር communicate ያደረጉበት መንገድ ነው። ምክንያቱም እግዚአብሔር መንፈስ ነው። በስጋዊ ነገር ሄደህ የምታገኘው ሄደህ የምታወራው አይደለም። ስለዚህ ሰዎች የልባቸውን ነገር እንግዲህ እንደ ቅርበታቸው አሁን ኪዳኑ ጋር በኋላ ስንመጣ የብሉይ ኪዳንና የአዲስ ኪዳን እንትን ምንድን ነው የሚለውን ነገር በደንብ እናወራዋለን። ግን generally ጸሎትን define ስናደርግ ጸሎት ከእግዚአብሔር ጋር አሁን ፍፄ እንዳለው two way የሆነ፣ በሁለት ወገን የሆነ፣ እኛ ብቻ የምናወራበት፣ እኛ ብቻ የምንናገርበት ሳይሆን እግዚአብሔርም እኛን የሚያናግርበት conversation፣ ከእግዚአብሔር ጋር dialogue ነው ያለው ነገር ጥሩ ገዢ ጥሩ definition ይመስለኛል።
እዚህ ላይ ለመጨመር ጸሎት አሁን እንደተባለው ሁለትዮሽ፣ አማርኛ እንደውም ይሄ ተግባቦት የሚለው ቃል ይገልጸዋል እና ተግባቦት ግን ተግባቦትነቱ ምንድን ነው? መንፈስ ከሆነው ከእግዚአብሔር ጋር ልክ ልብ ለልብ ማለት ነው። ልብ ለልብ የተሳሰረ ነገር እንዳለ፣ ከእንደገና ደግሞ የአባትና የልጅ ህብረት እንደሆነ፣ ጌታ ኢየሱስ እንኳን ጸሎትን አስተምረን ብለው ጸሎትን ሲያስተምር ያለው ነገር ቢኖር ምንድን ነው? በሰማያት የምትኖር አባታችን የሚለውን አንስቶት ነበር እና ከአባት ጋር ያለ ህብረት፣ እሱ ጋር አብረን ሁልጊዜ ህብረት የምናደርገው በጸሎት እንደሆነ ይገልጻል ማለት ነው።
በጣም ደስ ብሎኛል። ምክንያቱም ይሄ የጸሎትን definition ወይም ትርጉም በደንብ አድርጋችሁ ገልጻችሁታል። ይሄ አሁን ብዙ ሰዎችንም ይህን ጥያቄ ብንጠይቅ እንዲሁ አይነት the same definition ነው ያለው። ግን ችግሩ ግን ከዛ በኋላ ነው፣ definition ኑ ላይ ማንም እንትን አያደርግም እና ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት ከእግዚአብሔር ጋር ማውራት ነው። መነጋገር ቅድም ፓስተር ዴቭም እንደተናገረው ለእግዚአብሔር ብቻ የምናወራው የምንለፈልፈው ብቻ ሳይሆን እግዚአብሔርም የሚናገረውን የምንሰማው dialogue የተባለው በጣም ጥሩ ቆንጆ እንትን ያደርገዋል። በአዲስ ኪዳን ምንድን ነው privilege ያመጣው? ማለት የአዲስ ኪዳን ጸሎት በአዲስ ኪዳን ብለን ርዕሱን የሚያመጣ ነው። የአዲስ ኪዳን ጸሎቶችንም በደንብ ለመለየት ነው እና በአዲስ ኪዳን ጸሎት ምን ምን አይነት ልዩነትን አምጥቷል? የአዲስ ኪዳን ጸሎት ስንል በአዲስ ኪዳን ምን ምን መጥቷል? አንዱ ትንሽ እንግዲህ ፓስተር ቴዲ ነክቶታል፣ ሰፋ ማድረግ እንችላለን። የአባትና የልጅ ግንኙነት ነው ጸሎት ሲባል፣ የአባትና የልጅ ግንኙነት። በብሉይ ኪዳን እንግዲህ አባት እግዚአብሔር አባት አልሆነም። ምክንያቱም ሕዝቡ ኃጢአተኛ ስለሆነ የኃጢአተኛ አባት ስለማይሆን።
እንግዲህ የአዲስ ኪዳኑን የጸሎት ስርዓት በሚገባ አጉልተን ለማየት እንድንችል አጠቃላይ የጸሎትን ማንነት ምንነት ማየቱ በጣም አስፈላጊ ነው እና በብሉይ ኪዳን ጀምረን ጸሎት በብሉይ ኪዳንም አለ እና በጣም አንጋፋ የሆኑ ሰዎች ናቸው ወደ እግዚአብሔር የሚቀርቡት እና በአብዛኛው ሕዝቡ አጸላይ እንጂ ጸላይ አይደለም እና የተወሰኑ ለእግዚአብሔር ይቀርባሉ ተብለው የተቀመጡ ሰዎች ናቸው ወደ እግዚአብሔር የሚቀርቡት። ለምሳሌ ሙሴ ነበር ሕዝቡን ወክሎ ወደ እግዚአብሔር የሚገባው፣ ወደ እግዚአብሔር የሚቀርበው። እና as a principle እንደ መርህ ጸሎት ከእግዚአብሔር ጋር መነጋገር መሆኑን ብናውቅም ግን in general በአዲስ ኪዳን ስላለው ጸሎት ስንረዳ ያለንን ቅርበት በመጀመሪያ ማወቅ አለብን። ምን ያህል ቀርበናል? ስለዚህ ይሄ ዕብራውያን ላይ ጳውሎስ የተናገረው ምዕራፍ 10 ላይ የተናገረው ሀሳብ ጥሩ ነው እና ያ መጋረጃው እንደተቀደደና በስጋው በኩል በደሙ በመረቀልን በሕያው መንገድ ወደ እርሱ መግባት ተሰጥቶናል የሚለው ሀሳብ it's very important ለጸሎት። ስለዚህ በአዲስ ኪዳን እንደዚህ አይነት privilege ተሰጥቶናል እና ቅድም ፓስተር ቴዲ እንደተናገረው የአባትና የልጅ ግንኙነት ነው እና ከንግግሩ፣ ከጩኸቱ፣ ከመናገሩና ከጩኸቱ በላይ ያለንን ግንኙነት አጥብቀን ማወቅ አለብን። Relationship ኣችን፣ ግንኙነታችን፣ የተደረገልን የተከፈተው በርና ያለን ቅርበት፣ ከእግዚአብሔር ያለን እንትን intimacy፣ የተደረገውን የተሰራውን ስራ ማወቅ አለብን ብዬ አስባለሁ። ያን ጊዜ ነው ጸሎት የሚቀል። ጸሎትን በቃ እንደ ብሉይ ኪዳን ወይ በሰው ወይ በነገሌ ወይ ይሰማሉ ብለን በምናምናቸው የምንሄድበት ሳይሆን በአዲስ ኪዳን በተለይ ሁላችንም በእኩል status፣ የፈለገ በቤተክርስቲያን ውስጥ responsibility ይኑረን፣ በቤተክርስቲያን ውስጥ ምንም responsibility አይኑረን፣ በእኩል ደረጃ የተጻፈው ዕብራውያን የተጻፈው ለሁሉም ነው። ዕብራውያን ምዕራፍ 10 ላይ እንዳየነው ለሁላችን ነው እና የመግባት ተሰጥቶናል ሲል አንዱ ከሌላው የሚቀርብበት ቀረቤታ የለም እና ያ ቅርበት ነው ለኛ ድፍረታችን ብዬ ማስበው። አንደኛው እንግዲህ ይሄ ነው፣ እግዚአብሔር የተከፈተውና የተመረቀው በር ነው። ስለዚህ we have access፣ ወደዚህ ወደ ትልቁ እግዚአብሔር access አለን። ስለዚህ የሆነ ለመቅረብ የምናደርገው ትግል አይደለም፣ ስለቀረብን የምናደርገው conversation። አንዳንድ ሰዎች ልክ እንደ አሮጌ መኪና በማኒቤሎ በመጀመሪያ ተሽከርክሮ ተሽከርክሮ ከዛ በኋላ በደንብ ከሞቀ በኋላ የሚካሄድበት ነው። እኛ ማሞቅ ማሟሟቅም አያስፈልገንም። Access አለን። አሁን ከአንተ ጋር ለመነጋገር I don't have any ማሟሟቅ አያስፈልገኝም። ምክንያቱም ቅርብ ነን፣ ተቀራርበናል። We are open። ስለዚህ የልቤን አወራሃለሁ። ይሄን ያህል እግዚአብሔር የሰውን ንግግርና ወደሱ የመቅረቡን ነገር ስለሚፈልገው፣ ከወሬያችን በላይ መቅረባችን የሚፈልገው ጸሎት ላይ ማየት ያለብን የኛ ይሄ ጸሎት ማመልከቻ የምናቀርብ መስሪያ ቤትም አይደለም። ስንቸገር ስንቸገር ደብዳቤ ጽፈን ይፈጸምልን ምንለው አለ። ምንም ርዕስ ባይኖረን እንኳን የምንቀርብበት access ነው እና ይሄ ተከፍቶልናል እና እዚህ ላይ ማተኮር አለብን ባይ ነኝ።
ጥሩ ነው ያነሳው ጊዜ። አሁን ምን እያሰብኩ ነበር እኔ፣ ምን አይደለም ምንን ነካ አድርገናትም ብናልፍ ጥሩ ነው ብዬ ነው። ጸሎት አሁን ደስ በሚል አስቀምጦታል። የልብ ከልብ ለምን እንትኑ relation ነው የሚወስነው conversation አይደለም። ንግግራችንን የሚወስነው ያለን የግንኙነት ልክ ነው። ስለዚህ ኪዳኑ ምን አመጣልን? ኪዳኑ በክርስቶስ ቅድም እንዳለው መጋረጃ ቀደደልን፣ እፍረታችን ተወሰደልን። አሁን የምንለማመን ሰዎች አይደለም። ጸሎት መለማመን አይደለም። አሁን አይደለም ምን ሳወራ ጸሎት አንደኛ እግዚአብሔርን ልቡ ገና እንዲራራ መለማመን አይደለም። የጸሎት ሀሳብ እሱ አይደለም። ሰዎች ገና tone ይቀይራሉ። ልክ አሁን እንጸልይ ሲባል ሰው tone ይቀይራል። ልክ የማወራበት confidence ይጠፋና አሁን እንጸልይ ሲባል ድምፅ ራሱ ይወርዳል። የሆነ እንትን ትላለህ፣ ማረኝ ምናምን ትላለህ። ገና ሁሌም ማለት ይሄ ምንድነው? ይሄ ራሱ አጥር እንዳለ ያሳያል። አንድ ሰው
እንዳልከው አሁን ለምሳሌ በብሉይ ኪዳን ጊዜ ቆይቼ የእግዚአብሔር ደጅ ጠናሁት ይላል። አሁን ማለት ምንድነው? በብሉይ ኪዳን እርግጠኝነት እንኳን የለም እግዚአብሔር እንደሚሰማቸው፣ እግዚአብሔር እንደሚመልስላቸው እርግጠኛነት የለም እና የሙከራ ነው እና ቆይቼ እግዚአብሔርን ደጅ ጠናሁት። አሁንም እንትን ባይል አሁንም እጠናለሁ ነው፣ መጥናት ነው።
ለምንድን ነው የሚያስጠናው? ኪዳኑ ሁላችንም የምንገለገለው በኪዳናችን አይደል? ብሉይ ኪዳን ላይ እኮ ጸሎቶች አሉ። አሁን ለምሳሌ ብሉይ አዲስ ለያችሁ ደግሞ እንዲህ የሚባል ጸሎት አለ ወይ የሚል ነገር ቢነሳ አዎ ስላለ ነው የምናወራው አይደል? በደንብ ስታጠናው መጽሐፍ ቅዱስን በአዲስ ኪዳን በተለይ by the way በመጽሐፍ ቅዱሳችን ላይ ስለ ጸሎት ብዙ ያስተማረ ኢየሱስ፣ ጌታ ኢየሱስ ለምን በደንብ እንዲያዩት ስለፈለገ detail ኡን በኋላ እንመጣለን። እና ጸሎት አንደኛ የሃይማኖት performance አይደለም።
አይደለም።
የሃይማኖት ለዚህ ነው ሁሉ ሃይማኖት ይጸልያል የሚባለው። የማይጸልይ ሃይማኖት የለም። By the way ምን ማለት ነው? ሰዎች ወደ እግዚአብሔር መድረሻ የዘረጉት መንገድ ነው ጸሎት። እግዚአብሔር ወደ ሰዎች መድረሻ የዘረጋው መንገድ ክርስቶስ ነው። ክርስቶስ የሌለውም ሰው ይጸልያል። ዓለም ላይ የማይጸልይ ሃይማኖት የለም። በቃ ሃይማኖት ከተባለ ይጸልያል። ልክ ወፍጮ ቤት ከተባለ እንደሚፈጭ ሃይማኖት ከተባለ የትኛው ሃይማኖት ይጸልያል። ችግሩ ምንድነው? Address ኡ location ኑ በተከፈተ ከእግዚአብሔር ጋር ሰውየው ጠበኛ ነው ወይስ ታርቋል ነው? ልጅ ነው ወይስ አሁን ለምሳሌ እንትን እኮ ታክሲ ላይ ምናምን ስትሄድ ረዳቶች ምናምን አባ ምናምን ይለዋል መንገድ ላይ ሰው አባ ሲል ግን ውይ ልጄ ብለህ ልብህ አይነካም። ልጅ ግን አባ ሲል ልብህ ይነካል አይደል እንዴ? ስለዚህ የሃይማኖት performance አለ። ሁለተኛ የቃላት ጋጋታ አይደለም ጸሎት። ጸሎት ጋጋታ አለ። ብቻዬን ልናገርና ለፓስተር ቴዲ የሚጨምረውን ነገር ካለ ይጨምራል። ሁለት ቃል ልጥቀስ። ማቴዎስ ወንጌል ምዕራፍ 14 ቁጥር 30 ላይ ጴጥሮስ የሚሰምጥበት ቦታ አለ። ጴጥሮስ ውሃ ላይ ኢየሱስ ና ብሎት መንገድ ጀመረ። ከዛ በኋላ ሰመጠ ይላል Bible። ነገር ግን የነፋሱን ኃይል አይቶ ፈራ፣ ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። በመጽሐፍ ቅዱስ ላይ አጭሯ ጸሎት እቺ ነች፣ አድነኝ ጸሎት። አሁን ጊዜ የለም፣ እየሰመጠ ነው። በሰማያት ያለ እንደዚህ ምናምን አትልም። በሰባቱ ሰማያት ላይ በዝም አትልም። Short prayer አልሰማም አላለውም። Pattern ስላልጠበቀ ፎርሙላ ስላልያዘ ንስሐ መጀመሪያ ከዛ በኋላ እንትን ስለሌለው አልሰማም አላለውም። Action ነው። ሌላው ምግብ ላይ ምናምን አንዳንድ ሰው የምግብ ጸሎቶች አሉ። ለምሳሌ ከምግቡ ይጀመራል። ከምግቡ ጀርባ ያሉት እህቶች ከዛ በኋላ መርገም፣ መሬቱ ላይ ያለው መርገም ምናምን፣ ምግቡ ከቀዘቀዘ ተሞቆ እንደገና ሲመጣም እንደገና ትቀጥላል። ይሄ ምን ስለሚመስለው ሰው በጸሎት ጌታ ኢየሱስ ገጥሞታል። እንዲህ አይነት ሰዎች ሐዋርያት ሥራ ማነው ማቴዎስ 23:14 ላይ እናንተ ግብዞች ጻፎች፣ ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ ይላል። ለምንድነው ጸሎት ሲረዝም ሰውየው spiritual ምንድነው የዚህ ሀሳብ የዚህ context ምንድነው? በዛን ጊዜ እነዚህ ጸሐፍት ሰው ቤት ሄዱና ደሞዝ ምናምን ስለሌላቸው እንጸልያለሁ ብሎ 3 ሰዓት ጀምሮ እስከ 6 ሰዓት ይቆይና የሴትዮዋን ምሳ በልቶ ይሄዳል። አርዝሞ በዛው ጋር ያልፋል ማለት ነው። ስለዚህ የሰው እንትን አትብላል። ጸሎት spiritual action ነው። ጸሎት መንፈሳዊ እንቅስቃሴ፣ መንፈሳዊ ጸሎት ከመንፈስ ነው የሚጀመረው። ጸሎት መንፈሳዊ activity፣ physical አይደለም። እጄን ስለዘረጋው፣ ስለተንበረከኩ፣ ሲሚንቶ ላይ ስለተኛው አይደለም። መጀመሪያ posture of my heart፣ የእኔ ልብ towards God መሆኑ፣ ይሄን ደግሞ ኢየሱስ ነው ያመጣልን። ልባችን ከእግዚአብሔር ጋር ያጨባበጠን፣ ያገናኘን፣ መንገዱን የከፈተ ክርስቶስ። ስለዚህ ካለ ክርስቶስ ጸሎት አይወራም ሲጀምር። ለዚህ ነው አዲስ ኪዳን ያለው።
ምን አይደለም የሚለውን ትልቅ ነገር ነው። ለምን ሰው ያው የሚያዘው ከእውቀት ማጣት ነው። ብዙ ጊዜ እውቀት ወሳኝ ነገር ነው። ትምህርት እንትን ጸሎት ላይ እውቀትን ወሳኝ ሆኖ እናገኘዋለን። ብዙ ጊዜ ምንድን ነው እኔ የምሰማው እንደውም ለጸሎት ዋናው ነገር በቃ መጸለይ ነው የሚባል ነገር አለ። በቃ አንተ ጸሎትን የምትማረው እዛው ጸሎት ውስጥ ነው የሚባል ነገር ብዙ ጊዜ አለ። ግን ጸሎትን የምትማረው ጸሎት ውስጥ አይደለም። ጸሎትን የምትማረው ከእግዚአብሔር ቃል ነው የምትማረው። ለምን ጸሎት የእውቀት ስፍራ ነው። ማለት በእውቀት የምትገናኝበት ከአባት ጋር ነው እንጂ አለማወቅን ማለት ማስተካከያትም አይደለም እዛ ጋር። ስለዚህ እንደውም አንድ ስፍራ ላይ የዘብዴዎስ እናት ማቴዎስ 20 ላይ የዘብዴዎስ እናት መጣችና ልጆቼ አንዱ በግራ ጌታ ሆይ እያለ እየወደቀች እየሰገደች ነው የሚለው። አንዱ ልጄ በግራ አንዱ ልጄ በቀኝ ይቀመጡልኝ ስትለው እናንተ የምትለምኑትን ወይም የምትጸልዩትን አታውቁም ይላታል። አታውቁም ካለ እንግዲህ ማወቅ ይፈልጋል ማለት እውቀት ይፈልጋል ማለት ነው። ስለዚህ ጌታ ኢየሱስም ልክ ማርቆስ ሉቃስ 11:1 ጀምሮ ጌታም እየጸለየ ይላል። ጸሎቱን ከጨረሰ በአንድ ቦታ በአንድ ስፍራ ይጸልይ ነበር። ከዛ በኋላ ጸሎቱን ሲጨርስ ደቀ መዛሙርቱ ጌታ ሆይ ጸሎትን አስተምረን አሉት። አሁን ለምን በዛ ዘመን ሁሉ መጥቶ ጸልይልን ነው የሚለው። ጌታ ሆይ ልጄ ታሟል ሊሞትብኝ ነው ጸልይ፣ ባሪያዬ ታሟል፣ እኔ እንደዚህ ሆኛለሁ እባክህ ጸልይልኝ የሚል ነበር። እነሱ ግን አስተምረን ነው ያሉት። ልክ እሱ በሚጸልይበት የህይወት ስርዓት መንገድ እንዲጸልዩ ማለት ነው። ከዛ ጌታ ኢየሱስም ከዛ በኋላ ትምህርት ሲያስቀምጥ እናያለን። ብዙ ጊዜ እንደውም ጸሎት ይሉታል እንጂ ይሄ ስለ አባታችን ነው የሚለው ጸሎት pattern ነው፣ የእውቀት ጉዳይ ነው። እንዴት እንደሚጸልይ ያስተማረበት ስፍራ ነው ማለት ነው። በዚህ መንፈስ በእውቀት መተን ማለት ነው ወደ አዲሱ ኪዳን ስንገባ ምን ታያለህ? አዲሱ ኪዳን ራሱ የሚጸለየው ጸሎት በአዲስ ኪዳን ምንድን ነው ከተባለ የእውቀት ቦታ እንደ ኪዳኑ አይደለ? እንደ ኪዳኑ የሚጸለይበት ስፍራ ነው ማለት ነው። ስለዚህ ኪዳኑን ጠንቅቆ ማወቅ ያስፈልጋል። ለዚህ ነው ዕብራውያን ምዕራፍ 4 ላይ ሲናገር ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ይልና የሚገርመኝ ወደ ፍርድ ዙፋን አይልም፣ ወደ ጸጋው ዙፋን በእምነት እንቅረብ ይላል። አሁን ዙፋኑ ብሎ እንኳን ያስቀመጠው የጸጋ ዙፋን ስትገባ boldly ማለት ነው፣ በድፍረት በእምነት የምትገባው ወደ ጸጋው ነው የምትገባው። ብዙ ጊዜ ግን አንዳንድ ሰው ወደ እግዚአብሔር ለመቅረብ ልክ እንደ ብሉይ ኪዳን ካህናት እግራቸው ሁሉ በገመድ ታስሮ ነበር የሚገቡት። ምክንያቱም ሕሊናቸው ስላልነጻ ወቀሳ አለ። ለምን ወደ እግዚአብሔር ወደዛ ወደ ቅድስተ ቅዱሳን ሲገቡ ወደ እግዚአብሔር መስዋዕቱን ሊያቀርቡ ወደ ውስጠኛው ክፍል ሲገቡ ምናልባት እንኳን ከተቀሰፉ እግራቸው ታስሮ ሁሉ በገመድ የሚወጡበት ሁኔታ ነበር። አሁን ግን ሕሊናችን በክርስቶስ ኢየሱስ ደም ታጥቦ ስለነጻ ወደ ጸጋው ዙፋን በእምነት መቅረቢያ፣ በድፍረት መቅረቢያ boldly ማለት ነው የምንገባበት access ኡን አግኝተናል ማለት ነው። ስለዚህ የፍርድ ዙፋን ሳይሆን አሁን የጸጋ ዙፋን ነው ያለው።
ምንድን ነው በብሉይ ኪዳን አሁን ጸሎት በአዲስ ኪዳን ስንል በብሉይ ኪዳን ጊዜ የነበሩ ሰዎች ሊጸልዩት የማይችሉ ለአዲስ ኪዳን አማኞች የተሰጠ access አለ ወይ ነው የመጀመሪያው። ሁለተኛው ደግሞ በአዲስ ኪዳን ያሉ አማኞች ብሉይ ኪዳን ላይ እንደነበሩ ሰዎች ሊጸልዩ የማይገባቸው የጸሎት አይነት አለ ወይ? ለምሳሌ አንዷን quote ላድርግ። በብሉይ ኪዳን ጊዜ ነገር ሁሉ በለቅሶ ወይም ለምሳሌ ሰቆቃወ ኤርምያስ አለ፣ ሁሉ በለቅሶ ነው እና በማልቀስ። አሁን በአዲስ ኪዳን አሁን ለምንድን ነው የማነሳው? ማልቀስ አሁንም አንዱ የጸሎት picture ሆኖ ተቀምጧል። በሃይማኖት picture ውስጥ ማልቀስ እና እግዚአብሔር እምባህን ሰፍረህ ወይም እምባህን ቆጥሮ የእምባህ እሱ ጋር ያለ ምን አይነት picture አለ? እግዚአብሔር ጋር እንትን አለ፣ ጽዋ አለ እግዚአብሔር ጋር እሱ እስኪሞላ አንተ አልቅስ። አንተ ስታለቅስ እምባህን ሰፍረህ በመዳፍ ትደፋለህ። ከዛ እዛ ውስጥ ሄዶ ይሞላል። ልክ የሞላ ጊዜ ጸሎቱን ይመልሳል የሚል ጤናማ ያልሆነ አስተሳሰብ። በአዲስ ኪዳን አሁን ምንድን ነው የምናለቅሰው? የምናለቅሰው ጉዳይ አለ ወይ? ምክንያቱም መጽሐፍ ቅዱስም ምናልባት በራእይ 5:5 ላይ አታልቅስ ብሎ አሁን ይሄ ኪዳኑ አይደለም ወይ ያመጣው? በብሉይ ኪዳን ጊዜ ማልቀስ ይኖር ይሆናል። ምክንያቱም ማተሙን የፈታ ማንም ስላልተገኘ ዮሐንስም ያችን picture ቀጠለ። አሁን ግን ምን ተባለ? አታልቅስ። ከይሁዳ ነገድ የሆነው አንበሳ እርሱ ማህተሙን ይፈታ ዘንድ ተችሎታል። አሁን ማህተሙ ተፈቷል። አሁን አይለቀስም ነው። ስለዚህ አሁን የአዲስ ኪዳኑን ከብሉይ ኪዳን እየነጠልን፣ በብሉይ ኪዳን ጊዜ ደግሞ የነበሩ ሰዎች ሊያደርጉት የማይችሉ እኛ ግን ልናደርግ የተሰጠን access ኦችን
ነገር አነሳ። እንዳልከው ምዕራፍ 5 ላይ እንባ ታብሷል። የዘመናት እንባ የታበሰው ክርስቶስ ኢየሱስ መጥቶ ማህተሙን ሲፈታ ነው። ከዛ በኋላ አሁን ለምንድን ነው የሚያለቅሱት? Security ነው፣ እርግጠኞች ስላልሆኑ ነው የሚያለቅሱት። ስለዚህ ስሜታቸውን እየኮረኮሩ ያለቅሳሉ። አሁን ግን ቅድም ፓስተር ቴዲ እንደተናገረው በአዲስ ኪዳን በእውቀት ነው የምንጸልየው። እንደውም ምን ይላል አንደኛ ዮሐንስ መልእክት ላይ? አንዳች እንደ ፈቃዱ ብንለምን ይሰማናል ይላል አይደለ? ስለዚህ በሱ ዘንድ ያለን ድፍረት ይሄ ነው ይላል። ስለዚህ ድፍረት ይፈለጋል። ድፍረት ስንል መዳፈር አይደለም፣ confidence የሚለው ነው። ስለዚህ confidence drive የሚሆነው confidence፣ ጸሎት በ confidence ካልሆነ በሙከራ እናደርግ። መቼም ቢሆን ጸሎትን በሙከራ ምናልባት ቢሰማኝ ሲል ልጩህ፣ ምክንያቱም የጩኸቴ ብዛት ነገር የሚያመጣ ይመስለናል። ግን አሁን በአዲስ ኪዳን totally different። Confidence ኡን drive የሚያደርገው ፈቃዱ። እኔ እንደውም ስለ ጸሎት ሳስብ ረጅም ሰዓት ከምንጮህ በላይ ረጅም ሰዓት ፈቃዱን መፈለግ ይሻለናል፣ ፈቃዱን ማወቅ ይሻለናል። እና ጸሎት በረዝሞ አርዝሞ መጸለይ ጉዳይ አይደለም። እና like 100% የጸሎት ህይወት ካለን ከ100% 80 በመቶውን ፍቃዱ የምንፈልግ ሙሉ ለሙሉ ንደነዋል። ያችን 20% ወደ እግዚአብሔር ብናቀርብ ይቻላል። ምክንያቱም it's done deal፣ finish work ውስጥ ነው ያለነው እና ፈቃዱን ፈልጎ ማወቅ ጥሩ ነው። በአንድ ጉዳይ ላይ መጸለይ ስንል የእግዚአብሔር ፈቃድ ምንድን ነው የሚለውን ጊዜ ወስደን እሱ ላይ ብንቆይ የተወሰነ 80%ቱን አቃለናል። ከዛ የቀረውን 20% በእግዚአብሔር ፊት ያንን ይዘን ተብሎ ተጽፏል ብለን ነው የምንቀርበው። ማለት እንዲህ ስላልክ ፈቃድ እንደዚህ ሆነ ማለት confidence ይሰጠናል። ብዙ ጊዜ confidence ይዘን የማንቀርበውና ጸሎታችን የሚረዝመው ለቅሶም የሚበዛበት ፈቃዱን ስለማናገኝ ነው። እና እኔ የአዲስ ኪዳን ጸሎት ፈቃዱ ስለተገለጠ ማለት ነው። ያንን ፈልጎ ማግኘት ከእያንዳንዱ አማኝ ይፈለጋል። ህዝባችንም በቃ እንጸልይ ከማለት መጀመሪያ ፈቃዱን እንግለጥ። ብዙ ጊዜ አይታችሁ ከሆነ ጸሎት ስንመራ በመጀመሪያ እኛ በተለይ አዲስ ኪዳን ጸሎት ስንጸልይ በመጀመሪያ የእግዚአብሔር ሐሳብ በዚህ ጉዳይ ላይ ምንድን ነው የሚለውን በደንብ በሰው ልብ ውስጥ መክተት ነው። ከከተትን በኋላ ነገር እኮ አልቋል። ከዛ ህብረት ነው የምናደርገው እግዚአብሔር ጋር። እና አንድ ሁለት ሐሳብ ከመጽሐፍ ቅዱስ ላሳይና ቅድም በተነሳ ነው ላይ ትንሽ ልሂድ። ምክንያቱም የአዲስ ኪዳን ጸሎት ስንጸልይ እግዚአብሔር የሰጠንን access መጀመሪያ ማወቅ አለብን። Very important፣ access ኡን ማወቅ አለብን። የአዲስ ኪዳን አማኝ አንዱ ከሌላው የተሻለ access አለ ወይም access በአማርኛው ምንድን ነው የሚለው? ምንድን ነው access በአማርኛው? አዎ፣
መቅረብ፣ መግባት።
አዎ። እና አለው ብለን እናስባለን። Access እንግዲህ ሰው ይገባል ብዬ አስባለሁ። እና እኩል access አለን። በዚህ በኤፌሶን ምዕራፍ 2 ላይ በእርሱ ስራ ሁላችን፣ ምዕራፍ 2 ቁጥር 18 ላይ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና፣ access መግባት የሚለው ይሄ በጣም በጣም ትልቅ ነገር ነው። እና በእሱ ስራ ሁላችን፣ በእኛም ስራ አይደለም፣ በእሱ ስራ፣ በመስቀሉ ስራ፣ በተሰራው ስራ፣ ዕብራውያን ላይ ደግሞ ያን ይገልጸዋል አለን።
አይደለም፣
ከዚህ ነው መጀመሪያ ያለብን። ማንም rejected አይደለም በአዲስ ኪዳን። በአዲስ ኪዳን አማኝ በእኛ ስራ ቢሆን ስራችን እየተቆጠረ እንገፋል። አንተ እዛ በር ላይ ቁም፣ አንተ በሰው ካልሆነ ብቻ መግባት አትችልም ልንባል እንችላለን። በእሱ ስራ ነው access ኣችን፣ በእሱ ስራ ነው። ሁላችን no exempt ማለት ነው። ወደ እርሱ መግባት አለን የሚለው very important ነው። ይህንን በጣም ልናተኩርበት ይገባል። ዕብራውያን ምዕራፍ 10 ቅድምም እንዳየነው መጥቀስ ስለሚያስፈልገን እንየው እና 18 19 ላይ ምን ይላል? እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን። አዲስ የሚለውን እንይዘዋለን ማለት this is a new way፣ አዲስ መንገድ ነው እና ይሄ አልነበረም ከዚህ በፊት ማለት ነው። በፊት ያልነበረ ቅድም ፓስተር ቴዲ እንደገለጠ ነው። ወደ እግዚአብሔር ለመቅረብ ራሱ ያስፈራል፣ ያንቀጠቅጣል። ፊትን ማን ያያል ነው። እኛ ግን ፊቱን ሳናይ የምንውልበት ቀን የለም፣ እናያለን ሁሉ ጊዜ። ይሄ ከተሰራው ስራ የተነሳ this is very important። ሌላው የምንጨምረው ምንድን ነው? የአዲስ ኪዳን ጸሎት ከሁሉ የሚለየው it's a father son relationship፣ የአባትና የልጅ ግንኙነት ነው።
ልክ ነው።
አብ ልጆች ወደ አባታቸው የሚያደርጉት ቀረቤታ ነው። ኢየሱስም ይሄንን ለማሳየት ሞክሯል። በአዲስ ኪዳን ስትጸልዩ እንደዚህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ። እና እዚህ ላይ ሌሎች እንዲናገሩ እድል ሰጣለሁ። እዚህ ላይ ማሰምረት የምፈልገው በአዲስ ኪዳን ስንጸልይ ወደ አባት መጸለይ አለብን። ራሱ ስንጠራ አባት ሆይ ብለን ነው መጸለይ ያለብን። ይሄ ምን ይጠቅማል? አንደኛ access ኣችን እናውቃለን። ሁለተኛ ያለን intimacy ያጎለዋል። He's my father፣ ምንም አይከለክለኝ።
ልክ ነው።
እንዴት አባቴ ፊት አለቅሳለሁ?
ልክ ነው። ልክ ነው።
He's my father፣ አባቴ ምን እንዳለው ማወቅ አለብኝ። እሱ ነው እንድንቀርብ የፈለገው። እና ጌታ ኢየሱስ ክርስቶስ ከዚህ በኋላ በእኔ አትጸልዩም አለ። በስሜ ነው የምትጸልዩት አለ።
ልክ ነው።
በስሜ ወደ አብ ትጸልያላችሁ። ዮሐንስ ወንጌል ምዕራፍ 16 ላይ አብም በስሜ የምትለምኑትን ሁሉ ከአብ በስሜ የምትለምኑትን ትቀበላለህ።
ልክ ነው። ልክ ነው።
ከአብ ምን እያላቸው ነው? አሁን የኔ አባት የእናንተ ሆኗል።
Praise God።
በኔ በኩል በኔ in my name ማለት በኔ እግር ማለት አይደለ?
ልክ ነው። ልክ ነው።
ስለዚህ ይሄን ግንኙነት ብናወራው ደስ ይለኛል። ይሄ ነው very important።
አሁን እንደውም በስሜ አሁን በብሉይ ኪዳን ጊዜ በክርስቶስ ኢየሱስ ስም ማንም ሊጸልይ አይችልም። እና አሁን ይሄ አዲሱ እንደውም አሁን ከተናገርኩ አንዱ part በስሜ፣ ስለዚህ በስሜ ሲልስ እንዴት ነው?
እሱ ቃሉን ላንብበው።
Okay።
ለምን እስካሁን አልጸለያችሁም ስለሚል እስካሁን ካለ ራሱ አንድ ሀሳቡን ይገልጽልናል ማለት ነው። አዎ፣ ምዕራፍ 16 ዮሐንስ ወንጌል ላይ ከቁጥር 23 እና 24 እንደዚህ ነው። በዚያን ቀን ከኔ አንዳች አትለምኑ። እውነት በዚያን ቀን የሚለው መሰመር አለበት። የሚጠቋሚ ነገር አለ ማለት ነው። በዚያን ቀን ካለ የሚጠቁመን አለ። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉማላችሁ። እስካሁን በስሜ፣ እስካሁን ካለ ከዚህ በፊት ተጸልዮ አይታወቅም። አሁን ግን አዲስ በር እየከፈተ ነው። ቅድም ፓስተር ፍፄ እያለ አዲስ መንገድ እያሳየን ልክ የአባትና የልጅ አንድ ብለን እንደምንደረድረው ሁሉ እዚህ ጋር ደግሞ ሁለተኛው ጸሎትን በአዲስ ኪዳን እንዴት ይጸለያል ቢባል በስሙ የሚለው፣ በስሙ ግን ስንል ያው ልዩነቱ ማወቅ አለብን። አንዳንድ ሰው ስለ ኢየሱስ ብሎ የሚጸልይ ስላለ በምትወደው ልጅ በኢየሱስ አሁን ይሄ ምንድን ነው? ልመና ነው እንጂ authority አይደለም። በስሜ ማለት በእኔ position፣ በእኔ ቦታ፣ በሱ ሆነን በሱ ማንነት መግባት ነው እንጂ ስለ ስሙ ወይም ስለ ኢየሱስ መጸለይና በኢየሱስ ስም መጸለይ ይለያያል። በኢየሱስ ስም ሲሆን authority ስልጣን ነው የሚሆነው። ስለዚህ ይሄኛው ምንድን ነው? እስካሁን አልጸለያችሁም ይላል። በዚያ ቀን ግን ሲል ከትንሣኤ በኋላ መንፈስ ቅዱስ ደግሞ አይደለ ከመጣ በኋላ ያለውን ይገልጻል ማለት ነው። ከትንሣኤ በኋላ እንደሆነ በዚህ እናውቃለን። አዎ።
ስለ ልጅ ስለ ኢየሱስ ክርስቶስ ስትል ስማንና በኢየሱስ ክርስቶስ ስም የተለያየ ነው። አሁን ፓስተር ቴዲ ያመጣው ማለት ነው። ሁለተኛ ሰው ለምን እኔ ጸሎት መዝሙር ሲወራ ደጅ እንደሚወድ አይገባኝም። የእግዚአብሔር ደጅ ምናምን አዲስ ኪዳን የእግዚአብሔር ደጅ የሚባል ነገር የለም። አዲስ ኪዳን በአብ ቀኝ ነው ያለው። የ church position even ነገሩን እንደው በጣም እንትን ብለን ስናየው እኮ በሰውና በእግዚአብሔር መሃል አንድ አለ አለ ጌታ ኢየሱስ ጳውሎስ ሲናገር በሰውና በእግዚአብሔር መሃል አንድ አለ አለና ክርስቶስ ኢየሱስ እኔ መንገድ ነኝ ያለው ከውጭ ለሚመጣው ሰው ነው።
አሜን።
ለእኛ አሁን already እኮ አገናኘን፣ አካል ሆንን እኮ እኛ። ቤተክርስቲያን ማለት የክርስቶስ አካል ነች እኮ። እግዚአብሔር የማያውቀው ነገር የለም። እኛም ስለ እግዚአብሔር እንዳናውቅ የተደረግነው ነገር የለም።
ትንሽ ነገር ለመጨመር እዚህ ዮሐንስ 16 ፓስተር ቴዲ ያነሳው ላይ እንደው እንድናስተውል የፈለግኩት በዚያን ቀን ከእኔ አንዳች አትለምኑም አለ።
እሺ።
የሚገርም ነው።
ወደ አብ ትጸልያላችሁ በስሜ ትጸልያላችሁ ብቻ ሳይሆን ከእኔ እንዳትጸልዩ ተከልክለናል። ወደ ኢየሱስ ነው። አንዳንድ ሰው ጌታ ኢየሱስ ሆይ እናድርግልኝ ብለን ጌታ ኢየሱስ የናዝሬቱ ኢየሱስ ድረስልኝ no፣ ወደ እሱ የሚጸለይ ጸሎት የለም፣ ተከልክሏል። ራሱ ነው የከለከለው። ወደ እኔ አትጸልዩ፣ ምክንያቱም ወደ እኔ እንዳትጸልዩ እኔ ወደ አብ አቅርቤያቸዋለሁ።
አዎ
ስፋት ልንነጋገርበት እንችላለን። በተለይ አማርኛችን መጽሐፍ ቅዱስ ልመና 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 የሚለው ነገር አለ። ስለዚህ አሁን ይሄ ልመና ቃል በነገራችን ላይ ከባድ ልመና የሚያደርግ የበታች ያደርግሃል።
ከባድ ነው። እውነት ነው።
ልመና ምን ያደርግሃል ማለት ሙከራ እንድታረግ ሊሰጥ ላይሰጥ ይችላል በሚል ነው። ትክክለኛ original ትርጉም ስንመለከተው ለምን አይልም፣ ጠይቅ ነው።
ልክ ነው።
Ask የሚል የእንግሊዝኛ ቃል አለ እና ask ለምን አለ ስንል ጠይቁ። ይሄ የተሰጠንን ቅርበትና position ያመላክታል ብዬ ለማለት ነው።
ተመልካቾቻችን ስላዳመጣችሁን እናመሰግናለን። ጸሎት በአዲስ ኪዳን የሚለውን ሀሳብ ዛሬ ጀምረናል። ሳምንት በጣም በሰፊው መረዳት እንዴት እንጸልይ፣ ለምን እንጸልይ የሚለውን፣ የምንጸልይበትንም ዓላማ፣ እንዴት መጸለይም እንዳለብን ሙሉ እውቀትና መረዳትን ሳምንት ይዘንላችሁ እንቀርባለን። ለዛሬው ግን እናመሰግናችኋለን። ተባርካችኋል። አሜን።